ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሃት ለእግዚአብሔር ዘአልቦ አመ ኢሃሎ ወስብሃት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ ለእግዚአብሔር፣ የማይኖርበትም ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ለስም አጠራሩ ይሁንልን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የመስቀል ስር የቃል ኪዳን ልጆች፣ ቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ ይህንን መንፈሳዊ የእግዚአብሔር ቃል ለመስማት እግዚአብሔር የፈቀደላችሁ በልዩ ልዩ ስፍራ ያላችሁ ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን ልዑል እግዚአብሔር በምሕረቱና በቸርነቱ ጠብቆ በጥባቆቱ ተንከባክቦ እስካሁኗ ሰዓት ድረስ ስላደረሰን ስሙ ለዘላለሙ የተመሰገነ ይሁንልን። አምላክን በድንግልና ጸንሳ በድንግልና የወለደችልን እመቤታችን እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ፍጹም ፍቅሯ ስሟ ለዘላለሙ የተመሰገነ ይሁንልን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው አምላካዊ ቃል መሰረት ፈቃደ ሥጋቸውን ለፈቃደ ነፍሳቸው፣ ፈቃደ ነፍሳቸውን ለፈጣሪያቸው ያስረከቡ ቅዱሳን አባቶቻችን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክትን ጨምሮ አምላካቸው ፈጣሪያቸው በሰጣቸው ክብርና ሞገስ መጠን የተመሰገኑ ይሁኑልን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ዛሬ የምንነጋገርበት የእግዚአብሔር ቃል መነሻ የሚሆነን ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ የእግዚአብሔር ሀገር ሆይ ስላንቺ የተደረገው ነገር ድንቅ ነው በሚል መሪ ቃል እንነጋገራለን። ቃሉን የተናገረው መዝሙረኛው ቅዱስ ዳዊት ሲሆን በመዝሙሩ 86 ከቁጥር 3 ጀምሮ አስቀምጦልናል። በዚህ የእግዚአብሔር ቃል መነሻነት ስለ እመቤታችን ስለ እናታችን ስለ ቅድስት ድንግል ማርያም ክብርና ልዕልና የሚነገርበት ክፍል ነው። ስለ ነገረ ማርያም፣ ስለ ድንግል ማርያም ስለተነገሩ ምሳሌያትና ትንቢቶች ይነገርበታል። እኛም በዚህ ርዕስ መነሻነት ስለ እመቤታችን የተነገሩትን የእግዚአብሔርን ቃሎች እያነሳን ባለን ደቂቃ እንነጋገርበታለን። የእመቤታችን ነገር ቀደም ሲል በብሉይ ኪዳን በኋላም በሐዲስ ኪዳን ከሐዲስ ኪዳን ከሐዋርያት ቀጥሎ ደግሞ በዘመነ ሊቃውንት በስፋት ተነግረዋል። በተለይ በዘመነ ሊቃውንት ስለ እናታችን ስለ ቅድስት ድንግል ማርያም ጥልቅ በሆነ ምስጢር ተመስጥሮ እናገኛለን። የእመቤታችን አመጣጥ እንዲሁ እንደ ውሃ ፈሳሽ እንደ ወፍ ዘራሽ እንደ ማንም ተራ ሰው ድንገት የመጣች አይደለችም። ድንገት የመጣች አይደለችም ሲባል ማንም ሰው ሲመጣ ምንም በእግዚአብሔር ፈቃድ ቢመጣም አዳማዊ ባህሪ ይዞ ሲመጣ ይዞት የሚመጣ የአዳም ደካማም ኃጢአትም የተላበሰ ማንነት ይዞ ይመጣል። እናታችን ድንግል ማርያም ግን ከፍጥረታት ሁሉ ልዩ ሆና ፍጥረታትን ያድንባት ዘንድ አስቀድሞ እግዚአብሔር የመረጣት ስለሆነች በትንቢተ ነቢያት በምሳሌም ስትነገር ነበረ። ቀደም ብሎ የነበረው አባታችን አዳም፣ ከፍጥረት በኋላ የተፈጠረው አባታችን አዳም የተሰጡት ሀብታት ብዙ ናቸው። ከተሰጡት ሀብታት መካከል አንዱ ሀብተ ትንቢት ነው። በዚህ በትንቢት መነጽርነቱ በመጀመሪያ የተናገረው እርሱ ነው። አባታችን አዳም ከእግዚአብሔር እቅፍ ከተለየ በኋላ፣ የእግዚአብሔርን ፈቃድ ከተላለፈ በኋላ በብሉይ ኪዳን ያሉ መጻሕፍት የአዳምን ውድቀት ይናገራሉ። ቀጥሎም ስለ ተስፋው ያወራሉ። ተስፋውን አባታችን አዳም ቀደም ብሎ ራሱ ተናግሮታል። የእሱም ልጆች የተሰጠውን ተስፋ ይዘው ተናግረውለታል። እግዚአብሔር አምላካችን አዳም በሳተ ጊዜ አዳምን ከወደቀበት የሚመልስበትን መንገድ ለአዳም በተስፋ ሰጥቶታል። በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ የሚል ተስፋ ሰጥቶታል። አባታችን አዳምም ይህንን በመትከፈ ልቡናው ተሸክሞ የስህተት፣ የሞት፣ የውርደት፣ የውድቀት ምክንያት የሆነችውን ሔዋንን ሔዋን ብሎ የጠራት እናታችን ድንግል ማርያምን ሲመለከት ነው። እንደውም ሔዋን ያላት የሕያዋን ሁሉ እናት ናትና ተብሎ ተጽፏል። ኦሪት ዘፍጥረት ምዕራፍ 3 ላይ ስንመለከት ከአዳም ውድቀት ቀጥሎ ያለው መርገሙ ነው። ከመርገሙ በኋላ ግን ለሔዋን ሔዋን የሚል ስም ሰጣትና ከዛ የሕያዋን ሁሉ እናት ናት ይላታል ድንግል ማርያምን። ስለዚህ አባታችን ታላቁ ሊቅ ቅዱስ አባ ሕርያቆስ ደግሞ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ብሎ እናታችን ድንግል ማርያምን የአዳም ተስፋ እንደሆነች ይናገራል። ራሱ አባታችን አዳምም በዚህ መንገድ ነው የሕያዋን እናት እንደሆነች የተናገረው። እንግዲህ በኦሪት ዘፍጥረት በብዙ መንገድ እናታችን ድንግል ማርያም ተገልጣለች። በምሳሌ ተነግራለች፣ በትንቢትም ተነግራለች። ከምሳሌዎቹ መካከል እንግዲህ የሰው ልጅ ከእግዚአብሔር እቅፍ ከተለየ በኋላ እግዚአብሔር የሰው ልጅን ሊያሻግር በፈለገበት ሰዓት ኦሪት ዘፍጥረት ምዕራፍ 6 ላይ ስንመለከት ሰው ተሳሳተ። እግዚአብሔር ሰውን ከምድር ላይ ሊያጠፋው ባሰበ ጊዜ ኖህን ጻድቅ ሆኖ በፊቱ ሲያገኘው 8 ነፍሳትን ለማትረፍ እና ለዘር የሚሆኑ እንስሳት ጭምር ለማትረፍ እግዚአብሔር ያደረገው ነገር መርከብ ስራ ነው ያለው። በተለይ ምዕራፍ 7 ላይ ኦሪት ዘፍጥረት ምዕራፍ 7 ላይ ስንመለከት ኖህ በተነገረው መሰረት እግዚአብሔር ባሳየው መንገድ የሰራው ነገር ምንድነው? መርከብ ሰራ። እንዲህ አድርግ እንዲህ አድርግ ከነ ቁመቱ ከነ ወርዱ እግዚአብሔር ነግሮት መርከቡን ኖህ ሰርቶ ልክ እንደጨረሰ ምዕራፍ 8 ላይ ስንመለከት ኖህ ከነ ልጆቹ እንስሳት ጭምር ወደ መርከቢቱ እንደገቡ ነው የምንመለከተው። በኖህ መርከብ እመቤታችን እንደምትመሰል ኖህ ከመርከቡ አውጥቶ በላካት የኖህ ርግብ እመቤታችን እንደምትመሰል ደግሞ ከመርከብ ከወጡ በኋላ ስለታየው ቀስተ ደመና ደግሞ እመቤታችን እንደምትመሰል አባቶቻችን ይናገራል። ስለዚህ የኖህ መርከብ በቤተ ክርስቲያን ትመሰላለች። የኖህ መርከብ በእመቤታችን በቅድስት ድንግል ማርያም ደግሞ ትመሰላለች። በኖህ መርከብ ውስጥ ያሉ በእግዚአብሔር ያመኑ፣ በሞተ ወልደ እግዚአብሔር ያመኑ የጥሙቃኑ፣ ከዛ ውጭ ያሉት ደግሞ ያላመኑ ምሳሌ እንደሆኑም ሊቃውንቱ ይናገራሉ። አሁን ይቺ የኖህ መርከብ ለሰው ልጅ መቀጠል ምክንያት እንደሆነ ሁሉ አዳምና ልጆቹ በጥፋት በርኩሰት ቢመላለሱም እናታችን እመቤታችን ቅድስት ድንግል ማርያም ምክንያተ ድህነት ናትና በእሱ አማካኝነት አካላዊ ቃል በማህፀኗ አድሮ ዓለምን የማዳኑ ምሳሌም እንደሆነች አባቶቻችን ይናገራሉ። በኖህ መርከብ ውስጥ 40 ቀንና 40 ሌሊት ዝናብ ከዘነበ በኋላ ወይም ደግሞ ንፍር ውሃ ከላይ ከስር ንፍር ውሃ ዘንቦ ከምድርም መንጭቶ ዓለምን ካጠፋ በኋላ የኖህ መርከብ ነበረት ታቦት አራራት፣ አራራት በተባለ ተራራ ላይ የኖህ መርከብ አርፋለች። በዚህ ጊዜ ኖህ ምድር እንድትር ወይም መረጋጋቷን ለማረጋገጥ አስቀድሞ ቁራን ልከዋል። ያ የተላከው ቁራ እንደወጣ ቀርተዋል። ይህ የዲያብሎስ ወይም የሰይጣን ምሳሌ ነው። ኋላ ርግብ ተልካለች። በመጀመሪያ ማረፊያ አጥታ ተመልሳለች። በሁለተኛ በሳምንቱ ሲልካት ቆጽለ ዕፀ ዘይት ወይም የወይራ ቅጠል፣ ለምለም የወይራ ቅጠል ይዛ መጥታለች። ሐጸ ማየ አይህ ነትገ ማየ አይህ እያለች የጥፋት ውሃ ጎደለ የምስራች እያለች የምስራቹ ይዛ ርግቢቱ መጥታለች። የዋሂት ርግብ እመቤታችን ቅድስት ድንግል ማርያም ርግበ ኖህ የተባለችው እናታችን ድንግል ማርያምም ዓለም በጥፋት በነበረበት ጊዜ ሐጸ ማየ መርገም ሐጸ ማየ ኩነኔ እያለች በአዳም አማካኝነት ወደኛ መጥቶ የነበረውን ፍዳ መርገም የመወገዱን የምስራች የተናገረችልን እናታችን ቅድስት ድንግል ማርያም ናት። ከዚህ ቀጥሎ እንግዲህ በኖህ መርከብ በኖህ ርግብ ከተመሰለች በኋላ ኖህ ሲወጣ እግዚአብሔር ለኖህ ያዘዘው ነገር ምንድን ነው ካል ብዙ ወተባዙ ነው። ለአዳምና ለሔዋን የነገራቸውን ዳግም ለነሱ ነግሯቸዋል። ብዙ ተባዙ ብሎ አሁን ቃል ኪዳንም ገብቶለታል። ዳግመኛ ምድርን በንፍር ውሃ አላጠፋትም፣ እሰይም ቀስቴ በውስተ ደመና ከመዳግመ ለምድር እያማሰና በአይብ፣ ዳግመኛ በንፍር ውሃ ምድርን እንዳላጠፋት ቀስቴን በደመና ላይ እሾማለሁ አለ። ደመና ሲመጣ አሁን በዘመናችንም እኛ የምንመለከተው ቀስተ ደመና የእግዚአብሔር የኪዳኑ ምልክት ነው። እናታችን ቅድስት ድንግል ማርያም ደግሞ ቀስተ ደመና ማርያም ትእምርተ ኪዳኑ ለኖህ ዘእግዚአብሔር ሴመኪ ለትእምርተ ምሕረት ወፍትህ። እናታችን ቅድስት ድንግል ማርያም የኖህ ቀስተ ደመና ናት። የኖህ ቀስተ ደመና ጥፋት እንዳይመጣ ምልክት ሆና እስከ ምጽአት ድረስ እንደምትቆይ ሁሉ እናታችን ቅድስት ድንግል ማርያም ደግሞ ዓለም እንዳይጠፋ ጠፍቶም እንዳይቀር እንደወጣም እንዳይቀር ቀስተ ደመና ሆና ተከስታ መፍጠኒት ደመና ሆና የምህረት መምጫ ምልክት ሆና ተሰጥታለች እናታችን ቅድስት ድንግል ማርያም። በዚህ በኦሪት ዘፍጥረት ምዕራፍ 28 ላይ የምንመለከተው ሌላኛው የእመቤታችን ምሳሌ ነው። ቅዱስ ያዕቆብ ከሴኬም ወደ ካራን በሚሄድበት ጊዜ ፀሐይዋ ጠልቃ ሲመሽበት ድንጋይ ወስዶ ተንተርሶ ተኛ። በራእይ በሕልም የወርቅ መሰላል በድንጋዩ ተተክሎ እስከ ሰማይ ደርሶ አየ። ያ የወርቁ መሰላል መላእክት ሲወጡበት ሲወርዱበት፣ በወርቁ መሰላል አናት ላይ ደግሞ እግዚአብሔር ቆመበት ተመለከተ። እግዚአብሔርም እንዲህ አለው፣ እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ። ዘርህን እንደ ምድር አሸዋ አበዛልሃለሁ፣ ይህንን ምድር ላንተ እሰጥሃለሁ፣ የነገርኩህን እስክፈጽምልህ ድረስ አልተውህም አለው። ከዛ በኋላ ያዕቆብ ተነሳና ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው፣ የእግዚአብሔር ማደሪያ ነው ብሎ ተናገረ። ያቺ መሰላል የወርቅ መሰላል የእመቤታችን ምሳሌ ናት። ወርቅ ንጹሕ እንደሆነ ሁሉ የንጽሐ ጠባይዋ ምሳሌ ነው። የንጽሐ ድንግልናዋ፣ የንጽሐ ነፍስዋ፣ የንጽሐ ስጋዋ ድንግል ተአፍአወ ውስጥ ስለሆነች የዛ ምሳሌ ነው። በላዩ ላይ እግዚአብሔር ተገልጦ መታየቱ በማኅፀነ ማርያም አካላዊ ቃል የመወሰኑ ምሳሌ ነው።
መላእክት ወረዱ ወጡ ማለት ሲወርዱ አምላክ ሰው ሆነ ማለታቸው ነው። ሲወጡ ደግሞ ሰው አምላክ ሆነ ማለታቸው ነው። ምስጢረ ሥጋዌ የመገለጡ ምሳሌ ለያዕቆብ አስቀድሞ ተነግሯል። በዛ የተነገረችው በምሳሌ የታየችው እመብርሃን እናታችን ቅድስት ድንግል ማርያም ናት። በብሉይ ኪዳን መላእክት በብዛት ወርደው ዓለምን አይከድኑም ነበረ። ረድኤተ እግዚአብሔር በጥቂት ነበረ የሚገለጠው። ከእመቤታችን ከቅድስት ድንግል ማርያም አካላዊ ቃል ከተወለደ በኋላ ግን ቤተልሔምን ስንመለከት የሉቃስ ወንጌል ምዕራፍ 2 ላይ እንደተመዘገበው የሰማይ ሰራዊት ከበው ነው የምንመለከተው። በድንግል ማርያም አማካኝነት የሰማይ ሰራዊት ወጥተዋል፣ ወርደዋል። መሰላል ከአንድ ቦታ ወደ አንድ ቦታ የምንሸጋገርበት ነው፣ ልክ እንደ ድልድይ። እመቤታችን ቅድስት ድንግል ማርያምም መሰላላችን ናት፣ ድልድያችን ናት። ያዕቆብ ሲነሳ የተናገረው ይህ ደጅ የእግዚአብሔር ቤት ነው፣ የእግዚአብሔር ደጅ ነው፣ የእግዚአብሔር ስፍራ ነው አለ። እውነት ነው። እመቤታችን ቅድስት ድንግል ማርያምም የእግዚአብሔር ደጅ ናት፣ ማህደረ እግዚአብሔር ናት፣ የእግዚአብሔር ከተማ ናት። በብሉይ ኪዳን የታየችው ይህች ንጽሕት ቅድስት ድንግል ማርያም ናት። አሁን ኦሪት ዘፍጥረት ላይ ኦሪት ዘጸአት ላይ ስንመለከት ምዕራፍ 3ም ለቅዱስ ሙሴ የታየችው እሷ ናት። ቅዱስ ሙሴ በጎቹን ይዞ ሲወጣ በጎቹን ይዞ እያለ እያሰማራ እያለ ዕፀ ጳጦስ ላይ እሳት ሲነድ ተመለከተ። በቅጠሉ ላይ እሳቱ ሲነድ እሳቱ ቅጠሉን ሳያቃጥለው ቅጠሉ ደግሞ እሳቱን ሳያጠፋው አየና ወቀርበ ይጠይቆ ይረዳ ዘንድ ቀረበ። ከዛ ከእሳቱ መካከል የእግዚአብሔር ድምፅ ወይም የመልአክ ድምፅ ተገለጠለት። ሙሴ ሙሴ ፍታሕ ትብታነ አሣእኒከ እምእገሪከ፣ ሙሴ ሆይ መጀመሪያ ከእግርህ ጫማህን አውልቅ አለው። እስመ ዘትከይዳ ምድር ቅድስት ይእቲ፣ የምትሄድባት ምድር የተቀደሰች ናትና። የመጀመሪያው ፈርቶ ነበረ፣ ወደ ግብፅ ሊላክ ስለሆነ አሳእነ ፍርሃትን ከልብህ አውልቅ ሲለው ነው። በሁለተኛ ደረጃ ደግሞ ወደ እግዚአብሔር ስፍራ ሰው ሲጓዝ ጫማውን አውልቆ የኑፋቄ የጥርጥር የልብ ሐሳቡን አውልቆ መቅረብ እንዳለበት የሚያመላክት ጭምር ነው። አሁን ዕፀ ጳጦስ የተባለችው እመቤታችን ናት። የእመቤታችን ምሳሌ ነው ዕፀ ጳጦስ። እሳቱ የመለኮት ምሳሌ ነው። ቅጠሉ ደግሞ የስጋ ምሳሌ ነው። አሁን እሳቱ ቅጠሉን እንዳላቃጠለው ቅጠሉ ደግሞ እሳቱን እንዳላጠፋው በእመቤታችን ማህፀን የመለኮት ሰው መሆን የሰው አምላክ መሆን አምላክ ሰው ሲሆን ስጋን አላጠፋውም፣ ሰውም አምላክ ሲሆን በተአቅቦነት ፍጹም አምላክ ፍጹም ሰው በተዋህዶ እንደተከናወነ የሚያመላክት ነው። ይሄ በብሉይ ኪዳን የታየ ምስጢር ነው። ኦሪት ዘኍልቍ ምዕራፍ 17 ላይ ስንመለከት ደግሞ በትረ አሮንን እናገኛታለን። ከ12ቱ ነገደ እስራኤል ተሰብስበው ከገቡ በትሮች መካከል አንዷ የአሮን በትር ሳይተክሏት ሳያጠጧት ደረቅ የነበረችው በትር ዕለቱን ለምልማ አቆጥቁጣ አብባ አፍርታ ተገኝታለች። ይቺ የአሮን በትር የእመቤታችን ምሳሌ ናት። ሳይተክሏት ሳያጠጧት ለምልማ አፍርታ እንደተገኘች በትረ አሮን እንተሰረጠት ዘእንበለ ተክል፣ ሳይተክሏት የበቀለች የአሮን በትር ድንግል ማርያም ናት። ለምን ቢሉ ያለ ዘርአ ብእሲ በሕቱም ድንግልና አምላክን ወልዳለችና። አሁን በትረ አሮን፣ መሶበ ወርቅ፣ ታቦተ ጽዮን ሶስቱም ማዕጠንተ ወርቅ ጨምሮ አራቱም በቅድስተ ቅዱሳኑ ይገኙ ነበረ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ላይ እንዳስቀመጠልን ከቁጥር 4 ጀምሮ ማለት ነው። ማዕጠንተ ወርቁ የእመቤታችን ምሳሌ ነው። በማዕጠንተ ወርቅ ውስጥ ያለው ፍህሙ የመለኮት ምሳሌ ነው። ዕጣኑ የትስብእት ምሳሌ ነው፣ ወይም የስጋ ምሳሌ ነው። ያቺ በትር የእመቤታችን ምሳሌ ናት። መሶቡ የእመቤታችን ምሳሌ ነው። መናው ደግሞ የጌታ ምሳሌ ነው። ታቦቱ የእመቤታችን ምሳሌ ነው። በታቦቱ የተጻፈው የእግዚአብሔር ቃል ደግሞ የአካላዊ ቃል የኢየሱስ ክርስቶስ ምሳሌ ነው። አሁን እነዚህ አራቱ በቅድስተ ቅዱሳን ላይ ነው የተገኙት። ከዛ አይጠፉም ነበረ። ለዚህ ነው እመቤታችን በብሉይ ኪዳን በምሳሌ ተገልጣ ነበረና በቅድስተ ቅዱሳን በምትመሰለዋ በመቅደስ በሐዲስ ኪዳን ባለችው መቅደስ መንበር ላይ የእመቤታችን ምስል አትጠፋም። ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም ራስዋ ስለሆነች ማለት ነው። ምሳሌው ይሄ ከሆነ ይቺ በምሳሌ ሲነገርላት የነበረችው እናታችን ቅድስት ድንግል ማርያም አባቷ ዳዊት እንደተናገረው በመዝሙር 86 ቁጥር 1 ጀምሮ መሰረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራራዎች ናቸው። የተቀደሱ ተራራዎች አባቷ ሐናና ኢያቄም ናቸው። የተቀደሱ ተራራዎች አብርሃም ይስሐቅ ናቸው። የተቀደሱ ተራራዎች ዳዊት ሰለሞን ናቸው። የተቀደሱ ተራራዎች በአባታችን በአዳም አማካኝነት የመጣው ኃጢአት ቢነካቸውም የእግዚአብሔርን ቅድስና በውስጣቸው ይዘው ከእግዚአብሔር የተሰጠውን ተስፋ ሰንቀው ይጓዙ የነበሩ አባቶቻችን ናቸው። መሰረታቲሃ መሰረቶቿ እነዚህ ናቸው። አሁን ነቢዩ ኢሳይያስ በትንቢቱ ምዕራፍ 11 ላይ ትወፅእ በትር እምስርወ እሴይ፣ በትር ከእሴይ ስር ትወጣለች አለ። ቅዱስ ዳዊት ደግሞ መሰረታቲሃ አለ። በትር የተባለችው እመቤታችን ናት። የምትወጣዋ በትር የምትወለድበት ስፍራ ጭምር ተነግረዋል በብሉይ ኪዳን። በመኃልየ መኃልይ ምዕራፍ 4 ላይ ስንመለከት እምሊባኖስ ትወፅእ መርዓት፣ እህቴ ሙሽራዬ ሆይ ከሊባኖስ ነይ ብሎ ቅዱስ አባቷ ወይም እህቴ የሚላት ሰሎሞን ይጠራታል። እናታችን ቅድስት ድንግል ማርያም ከተቀደሱ ተራራዎች እንደምትወለድ ተነግሮላታል። የምትወለድበት ስፍራ ጭምር ተነግሯል። የብሉይ ኪዳን ነገረ ማርያም በብዛት በጥልቀት በስፋት ስለ ድንግል ማርያም ይናገራል። መሰረቶቿ እነዚህ የሆኑ ሐናና ኢያቄም በብስራተ መልአክ በቤተ ክርስቲያናችን ታሪክም እንደምንማረው በብስራተ መልአክ ነሐሴ 7 ቀን ተጸንሳ ግንቦት 1 እስክትወለድ ድረስ በማህፀነ ሐና እያለች ሞት አስነስታለች። ዓይነ ስውርን አብርታለች። ይሄ ደግሞ መንፈስ ቅዱስ አቀባ እምከርሰ እማ ከሚለው ጋር ንጽሕተ ጠባይ ሆና መፈጠሯ ብቻ ሳይሆን በንጽህና እንድትኖር መንፈስ ቅዱስ ጭምር የጠበቃት መሆኑን አባቶቻችን ይናገራሉ። እምከርሰ እማ ገና ከእናቷ ማህፀን ጀምሮ መንፈስ ቅዱስ ጠብቋታል። ለዚህ ነው ከፍጥረታት ሁሉ ልዩ ናት የሚያስብላት። አሁን እናታችን ቅድስት ድንግል ማርያም ቀኑ ሲደርስ በሊባኖስ ተራራ ስትወለድ ሌሊቱ ብርሃን ሆነ። ልደቷ እንደ ልጇ ልደት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ ሌሊቱ ብርሃን ሆነዋል። ቤተልሔምን መላእክት ከበዋታል። ሊባኖስም ልክ መላእክት ከበዋታል። የደረቁ እጽዋት ለምልመዋል፣ የለመለሙ አፍርተዋል፣ አብህርት ጣፍጠዋል፣ ማርና ወተት ሆነዋል። ይሄንን በቤተ ክርስቲያናችን አስተምሮ እጹብ ድንቅ ተብሎ ይነገራል። ለዚህ ነው ነኪር ነገሩ በእንቲአኪ፣ ስለ አንቺ የተነገረው ነገር እጅግ ድንቅ ነው አለ። 3 ዓመት ከአባት እናቷ ቤት ተቀመጠች። 3 ዓመት ከተቀመጠች በኋላ አባቷ ሐናና እናቷ ኢያቄም ወደ ቤተ መቅደስ ለማስገባት ነበረ ስዕለታቸው። እበውእ ቤተከ ምስለ መባኤ፣ ከምኞቴ ጋራ እበውእ ቤተከ ምስለ መባኤ ዘእቤ በከናፍሬ አመ ምንዳቤ፣ ተቸግሬ ተጨንቄ ሳለሁ የተናገርኩትን ስዕለቴን ስለደረሰልኝ ስለሰጠኸኝ ከመባዬ ጋር እገባለሁ ብሎ ቅዱስ ዳዊት እንደተናገረው የቅዱስ ዳዊት መባ እመቤታችን ናት። የነቢያት መባ እመቤታችን ናት። እመቤታችን ቅድስት ድንግል ማርያም መባ ሆና ለቤተ መቅደስ ተሰጥታለች። ለእኛ ደግሞ እናት ሆና በመስቀል ተሰጥታናለች። እኛም ለእሷ ተሰጥተናል። የዮሐንስ ወንጌል ምዕራፍ 19 ላይ ነያ እምከ ነዋ ወልድኪ የሚለው ይህንን ስጦታ ያመለክታል ማለት ነው። በቤተ መቅደስ 12 ዓመት፣ በአባት እናቷ 3 ዓመት፣ 15 ዓመት ሲሞላት ሰማያዊው መልአክ ቅዱስ ገብርኤል ክንፉን እያማታ በሐሴት በደስታ ወደ እመቤታችን ወደ ቅድስት ድንግል ማርያም መጣና አዲስ የምስራች አዲስ ምስጋና ይዞ መጣ። ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ እያለ ምስጋና አቀረበ። እናታችን ቅድስት ድንግል ማርያም ምንትኑ አነ ብላ ቅድስት ኤልሳቤጥ ከመናገሯ አስቀድሞ ስለ ኤልሳቤጥ እሱ መልአኩ ነግሯታል። እመቤታችን ቅድስት ድንግል ማርያም ደግሞ በመልአኩ የሚነገረውን ሰምታ ለእግዚአብሔር የሚሳነው ነገር የለም ብሏታልና ለእግዚአብሔር የሚሳነው ነገር ስለሌለ አምና ተቀብላ እንደ ቃልህ ይደረግልኝ ብላ አካላዊ ቃል በማህፀኗ ጸንሳለች። በማህፀኗ ጸንሳ 9 ወር ከ5 ቀን ማህፀነ ማርያምን ዓለም አድርጎ ኢየሱስ ክርስቶስ ተቀምጧል። ለዚህ ነው ኦ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ባንቺ የተደረገው ድንቅ ነው ብሎ ነቢዩ ቅዱስ ዳዊት የተናገረው። 9 ወር ከ5 ቀን በማህፀኗ ተሸክማ የቆየችው እናታችን ቅድስት ድንግል ማርያም ናት። ሰማይ ወምድር ዘኢያገምሮ እፎ እንጋ ማህፀነ ድንግል ጾሮ ይላል ቅዱስ ያሬድ። ሰማይና ምድር የማይችሉት የድንግል ማርያም ማህፀን እንዴት ተሸከመው፣ እንዴት ቻለው ይላል። እመቤታችን ቅድስት ድንግል ማርያም ቀኑ ሲደርስ ልጇን ወዳጇን በቤተልሔም ወልዳ ከዛ በኋላ ከእሱ ጋር 33 ዓመት ከ3 ወር ተቀምጣ መከራ ተቀብላ ተሰዳ ከኢየሱስ ክርስቶስ ጋር በነበረችበት ጊዜ አንድ ጊዜ ሳቀች፣ ተደሰተች ተብሎ አልተጻፈም። ስታዝን ሐዘኑ በልቧ እንደ ሰይፍ ሲያልፍ ግን ተመልክተናል። በዚህ አማካኝነት መከራ ተቀብላ በተለይ በዕለተ መስቀል ላይ ያገኛት መከራ በእውነት ተነግሮ የሚያልቅ አይደለም፣ ድንቅ ነው። እመቤታችን ቅድስት ድንግል ማርያም ለእኛ ስጦታ ሆና ብትሰጥም በምድር ላይ በነበረችበት ጊዜ ግን በመከራ ነው ያሳለፈችው። ከዛ በኋላ በቤተ ዮሐንስ 15 ዓመት ተቀመጠች። 64 ዓመት ሲሆናት እመቤታችን ቅድስት ድንግል ማርያም በልጇ ፈቃድ ልክ እንደ ሌላው ሰው ሁሉ ሞትን ቀምሳለች። እናታችን ቅድስት ድንግል ማርያም ነሐሴ 16 የምንጾመው የምንጸልየውም ከዚህ ጋር ተያይዞ ነው። እንግዲህ ሞትሰ ለሟቲ ይደሉ ሞታ ለማርያም ያጽብ ለኩሉ ይላል ቅዱስ ያሬድ። እንበይነ ዘአእምሩ፣ እንግዲህ እወቁ ተረዱ፣ በውስተ ፍትሕ ከመ ኢያደሉ ትጣም ሞተ እሙ ወእመ ኩሉ አዘዘ ወልድ በርትዑ ቃሉ። ሞት ፍትሐ እግዚአብሔር መሆኑን ያስገነዝባል፣ ያመላክታል። ነገር ግን ልክ እንደ ልጇ ትንሣኤ በሦስተኛው ቀን ተነስታለች። ለዚህም መዝሙረኛው ቅዱስ ዳዊት በመዝሙር 131 ላይ እንደምንመለከተው ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አንተና የታቦተ መቅደስ ተነሱ ያለው፣ ወደ ዕረፍት ተነስ ያለው፣ ተንሥእ ያለው እሱን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚነሳ፣ መቅደስህ ማለት ደግሞ ድንግል ማርያም ከመቃብር እንደምትነሳ ያመላክታል። በሰሎሞን መኃልይ ደግሞ ምዕራፍ 2 ላይ ከቁጥር 10 ጀምሮ ስንመለከት ተንሥኢ ወንዒ ቅርብትየ ብሎ ሲናገር እንመለከታለን። ተንሥኢ ማለቱ መነሳቷን፣ ንዒ ማለቱ ደግሞ ማረጓን የሚያመላክት ትንቢታዊ መነጽር ነው። እመቤታችን ቅድስት ድንግል ማርያም ተነስታ ካረገች በኋላ መርህ ለመንግሥተ ሰማያት ናት። ማርያም ማለት መርህ ለመንግሥተ ሰማያት፣ ወደ መንግሥተ ሰማያት መርታ የምታስገባ ናት። ወደ ልጇ ወደ ወዳጇ ወደ ኢየሱስ ክርስቶስ የምታስገባ ስለሆነች መርህ ለመንግሥተ ሰማያት ተብላለች። አሁን ያለችው እናታችን ቅድስት ድንግል ማርያም በመዝሙር 44 ላይ እንደተቀመጠው ወትቀውም ንግሥት በየማንከ በአልባሰ ወርቅ ውጽፍት ወሁብርት፣ በወርቀ ዘቦ ንጽሐ ድንግልና፣ ንጽሐ ልቡና፣ ንጽሐ ነፍስን ተጎናጽፋ በልጇ ቀኝ ቆማለች። ሁላችንም በእናታችን በድንግል ማርያም እቅፍ እንድንቆም አምላካችን ልዑል እግዚአብሔር ይፍቀድልን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው። በሀገር ላይ ነገስታት ይኖራሉ። በሀገር ላይ ብዙ ሰዎች ሊኖሩ ይችላሉ። በእመቤታችን ሀገርነት ግን የከተመው የዓለሙ ጌታ የዓለሙ መድኃኒት ኢየሱስ ክርስቶስ ነው። ሀገራችን እመቤታችን ናት። ሀገሮሙ ለነቢያት፣ የነቢያት ሀገር የነቢያት ትምክህት እመቤታችን ቅድስት ድንግል ማርያም ናትና ሀገራችን እንደሆነች ሁሉ እንግዲህ ወለነስሐ ሀገርነ ዘበሰማያት፣ በሰማይ ያለውን ሀገራችንን ያሳየችን የመራችን እሷ ስለሆነች ወደ እሷ እቅፍ እንድንገባ አምላካችን ልዑል እግዚአብሔር ይፍቀድልን። የእመቤታችን የቅድስት ድንግል ማርያም አማላጅነት የእግዚአብሔር ቸርነት ከሁላችን ጋር ይሁን። ይቆየን።
ወንጌለ